ከዛሬ 14 ዓመት በፊት ጤነኛ ነበር፣ ሙሉ ጤነኛ ማለት በሁለት እግሮቹ መራመድ ብቻ ሳይሆን መሮጥ የሚችል፣ ትምህርት ቤቱን ወክሎ የስድስተኛ ክፍል ተማሪ፣ የሰባተኛ ክፍል ተማሪ እስከሆነበት ጊዜ ድረስ ትምህርት ቤቱን ወክሎ ሳይቀር አትሌቲክስ መወዳደር የሚችል፣ ተወዳድሮም እስከ ሶስተኛ ድረስ ደረጃ መያዝ የሚችል ፈጣን ሯጭ፣ ሙሉ ጤነኛ ነበር።
ከቤቱ ጤነኛ የሚባል ልጅ ነበርኩኝ እና ጠንካራ የሚባል። ከዛ በኋላ ጥር 5 ቀን ግን በ2001 ከብቶችን ስጠብቅ ገጠር ላይ ሾህ ወጋኝ መጀመሪያ።
ነሐሴ 13 ቀን ወደ ቤት ስመለስ ያ የሸኘኝ ልጅ በቃ አጽም ብቻ ቀርቶ ማለት ይቻላል። እጁ ቀጥኖ፣ እግሩ እንደዚህ ቀጥኖ ምናምን፣ ጭራሽ አንድ እግሩ ይሄኛው ግራ እግሩ ብቻ ሳይሆን እዚህ ጋር ሁላ የሆነ ቆሳስሎ ምናምን ጠበቀኝ፣ ብዙ ከመተኛት ማለት ነው።
እንደውም አንድ ጊዜ ሰው ከሰፈር ራሱ ከሞተ በቃ አይ እሱ ነው የሞተ፣ ታሞ ስለሆነ እሱ ነው ብሎ ሰው ወደኛ ቤት ለቅሶ ሲመጣ ምናምን ኧረ እሱ አይደለም ተብሎ ተመልሶም ያውቃል።
ውሰደው ወደ ቤት፣ ተስፋ ቁረጥ፣ ቤቱ ይሙት ማለት በጣም በተደጋጋሚ። እንዲያም ሆኖ ግን አይ በቃ እኛ የምንሰማውን ነው መርጠን ነው የምንሰማው። ያልተከፈሉ ዕዳዎች ስላሉ ግን ሆስፒታሉን ደግመን አይኑን ማየት አልቻለም። ያንን ካልከፈላችሁ አይሰራም ተብሏል ማለት ነውና አሁን ላይ ያ መሰራት ይኖርበታል። እሺ፣ ፈቃዱ መንግስቴ እባላለሁ። መምህር ነኝ በሙያዬ። የምህረቱ መንግስቴ የሁለት ጊዜ ታላቅ ወንድም።
አመሰግናለሁ። ምህረቱ መንግስቴ እባላለሁ። የፈቃዱ ሁለተኛ ታናሽ ነኝ።
ከዛሬ 14 ዓመት በፊት ጤነኛ ነበር፣ ሙሉ ጤነኛ ማለት በሁለት እግሮቹ መራመድ ብቻ ሳይሆን መሮጥ የሚችል፣ ትምህርት ቤቱን ወክሎ የስድስተኛ ክፍል ተማሪ፣ የሰባተኛ ክፍል ተማሪ እስከሆነበት ጊዜ ድረስ ትምህርት ቤቱን ወክሎ ሳይቀር አትሌቲክስ መወዳደር የሚችል፣ ተወዳድሮም እስከ ሶስተኛ ድረስ ደረጃ መያዝ የሚችል ፈጣን ሯጭ፣ ሙሉ ጤነኛ ነበር። ከዚያ በኋላ ግን ድንገት ከብቶች እየጠበቀ ገጠር ላይ ጫማ የተገዛለትን ጫማ ለጥምቀት ለመልበስ አስቀምጦ በባዶ እግሩ ወጥቶ ማለት ነው። በዛች ቅጽበት ሾህ ወጋችውና ከዛ ጊዜ በኋላ በዛም ብዙ ምስቅልቅል ያለ ነገር ውስጥ ገባ ማለት ነው። እሷ ነገር ምንድናት? በደንብ እንትን ልበላትና ሾህዋ ከወጋችው በኋላ ያው በመሰረቱ ያኔ እኔ ዩኒቨርሲቲ ነኝ እና ይሄ ታሪኩ ተነግሮኝ ነው፣ እሱ ያወራናል በደንብ። ይሄ ታሪክ ነው የተነገረኝ። ምክንያቱም እኔ የማውቀው ያ ሙሉ ጤናማ የሆነው ምህረቱ ነው። ወደ ዩኒቨርሲቲ የሚሸኘኝ እሱ ነበረ። የተለየ ቅርበትም ስለነበረን ማለት ነው። እና ዩኒቨርሲቲ ሄጄ አንደኛ ዓመት ትምህርቴን እየተከታተልኩ ግን ልክ እኔን ከሸኘ ከአንድ ወር በኋላ ይሄ ነገር እንዳጋጠመው፣ ከዛ በኋላ ተኝቶ ረዥም ጊዜ ተጎሳቁሎ ደረስኩኝ ማለት ነው ከ8 ወር በኋላ። በዚያ መሀል ምን ተፈጠረ? ምናልባት እሱ ቢነግረን የተሻለ ይገልጸዋል።
እኔ በ2001 ዓመተ ምህረት ጥር 5 ቀን ጉዳቱ ከመድረሱ በፊት ሙሉ ጤናማ ነበርኩ እሱ እንዳለው። እና በቃ ትምህርቴንም እንደ ማንኛውም የተማሪ፣ እንደ ገጠር አካባቢ ነው ቦታው፣ እንደ ማንኛውም የገጠር ልጅ እማራለሁ፣ ቤተሰብን አግዛለሁ። ከዛ በፊት በጣም እንደዚህ ስፖርት እንትን ነገሮች ስፖርት ክበብ አባል ሆኜ እንትን እላለሁ። በቃ እንደውም ከቤቱ ጤነኛ የሚባል ልጅ ነበርኩኝ እና ጠንካራ የሚባል። ከዛ በኋላ ጥር 5 ቀን ግን በ2001 ከብቶችን ስጠብቅ ገጠር ላይ ሾህ ወጋኝ መጀመሪያ። ከዛ በኋላ ቀኝ ተረከዜን ነው የወጋኝ ሾህ። ከዛ በኋላ ግን ለ5 ቀን በጣም እንትን አለ፣ ሾሁንም ለማውጣት ከእግሬ እምቢ አለ። ቢባል ቢባል እምቢ አለ። ከዛ በኋላ በጣም አመመኝና ወደ ሐኪም ቤት ሄድኩኝ። በአጠገብ ያለ ክሊኒክ አለ። እዛ ስሄድ ደግሞ ቲታኖስ ነው ተብሎ በግራ ታፋዬ ሁለት መርፌ ተሰጠኝ በአንድ ጊዜ። የከተራ ነበረ፣ ጥር 10 ቀን ነበር የጥምቀት ዋዜማ። ከዛ በኋላ የተወጋው ቦታ አብጦ ነው እንትን ያለ እንጂ ከዛ በፊት ሙሉ ጤናማ ነበርኩ።
አዎ፣ ከዛ እሱ እንደዛ ሆኖ እንትን ብለው ነው የጠበቁኝ። በነገራችን ላይ ተስፋ ቆርጠው ጠበቁኝ። በ8 ወራት ጊዜ ውስጥ እሱ እንደዛ ሞክረው አካባቢ ላይ ክሊኒኮች ላይ እንደዛ ሞክረው ለሌላ ቦታ ለተሻለ ሕክምና refer ሲጻፍላቸው አንደኛ ያላቸውን ነገር ጨረሱ።
ማለት በእነሱ በወሰኑት ልክ ማለት ነው። እስከዚህ ድረስ ብንሞክር ብለው ያስቀመጡት ነገር ነበራቸው። ያን ጨረሱ። በመሀል ደግሞ አባታችን ታሞ ሲተኛ በቃ ሲደራረብባቸው ጊዜ ቁጭ አድርገውት ጠበቁኝ ማለት ነው። ልወቅሳቸው አይደለም፣ እየወቀስኳቸውም አይደለም። የሆነው ግን ይሄው ነው። እና እኔ ምን አደረግኩኝ? ምንም መረጃ ሳይነገረኝ ድንገት ከዩኒቨርሲቲ አመቱን ጨርሼ ሲሄድ ያው break መሄድ አይጠበቅ አልተለመደም በእኛ ቤት፣ እና ነሐሴ 13 ቀን ወደ ቤት ስመለስ ያ የሸኘኝ ልጅ በቃ አጽም ብቻ ቀርቶ ማለት ይቻላል። እጁ ቀጥኖ እግሩ እንደዚህ ቀጥኖ ምናምን፣ ጭራሽ አንድ እግሩ ይሄኛው ግራ እግሩ ብቻ ሳይሆን እዚህ ጋር ሁላ የሆነ ቆሳስሎ ምናምን ጠበቀኝ፣ ብዙ ከመተኛት ማለት ነው። እና በጣም ተበሳጨው፣ በጣም አዘንኩ፣ ወደቅኩ ሁላ። እና ከዛች በኋላ ግን ከዛች ጊዜ በኋላ ቤት ላይ ያለ የቀረ resource አየሁ በሙሉ። አንድ ላም ነበረች አስሸጥኩ እና እሷ እስክታልቅ ወደ ተጻፈለት ባህር ዳር ፈለገ ሕይወት ሆስፒታል ነበር የተጻፈለት። ወደዚያ ሄደን ማድረግ ያለብንን ሁሉ ማድረግ ጀመርን። አብዛኛው ወቀሳ ነበር። አንተ ስትታይ ተማሪ ትመስላለህ፣ እንዴት ወንድም እንዲህ እስኪሆን ዝም ብለህ ታያለህ የሚል ነበር። እና የማውቀው እኔ ነኝ፣ መረጃ የላቸው። እኔ አሁን እንትን አልከራከራቸውም። እባካችሁ ብዙ ማታውቁት ነገር አለ፣ ለማዳን ብቻ አግዙኝ ነው የምላቸው። እና ይሞክራሉ የሚችሉትን። እሱም ደግሞ እንትን ይላል፣ ገና ተቆጭቶም ምን ተብሎም ገና እንትን አላለም፣ አልተረጋጋም። ስለዚህ ምን ይላል፣ በሕክምናውም ሂደት ውስጥ challenge ያደርጋል። ለምሳሌ እግሩን ለማትረፍ እየተሞከረ ነበር ያኔ፣ አሸዋ ሊንጠለጠለት ይሞክራል ምናምን፣ ግን እምቢ ይላል። ሲያቅተው ደግሞ አቅፌው እየሄድኩም ከሞት ደርሶ ይመለሳል። እና በጣም ነበር እንትን ብለው mother already ተስፋ ወደ መቁረጡ ነበረች። አትፈርምም ሁላ እንትን ሲባል፣ ኦፕሬሽን ይደረግ ተብሎ እንትን ሲባል አትፈርምም። በቃ የሚሞትብኝ እግሩ የሚቆረጥ ነው ይመስላት ያኔ፣ እና ዛሬ እንዲህ ሊቆረጥ ማለት ነው። እና ምንድነው የሆነ የነበረው፣ በቃ ጭራሽ ሁሉ ነገር ሲያከትም የድህነት ወረቀት አስጻፍን ከቤት ሂደን ማለት ነው። የአካባቢ ሰው ፈርሞ ምናምን ምንም እንደጨረስን ያለንን ሀብት እንደጨረስን ተመስክሮ ቀጠለ ሕክምናው። እንዲያም ሆኖ ግን mother አራስ ነበረች። ዛሬ አሁን የ14 ዓመት ልጅ ሆኗል። እሱን አራስ ነበረች እና አባታችንም ቤት ብቻውን ነበር የቀረው። ያ ልጅ እንግዲህ ያን ሕፃን ይዛ የተሰጠን ቦታ ሆስፒታል ውስጥ በረንዳ ላይ ነበር፣ ውጭ ላይ ነበር፣ ሞልቶ ማለት ነው። የመንግስት ሆስፒታል ነው፣ ሞልቷል፣ ውጭ ላይ ነው። ቢምቢ አለ፣ ምን አለ ምን አለ እና ምግብ ይመጣል ለሱ ነው። እሱ ደግሞ ያን ምግብ አይበላም። ካለበት እንትን አንጻር በቃ የማይፈልገውን ይሄን አልፈልግም ሌላ ይሄን አምጡልኝ ይላል። ስለዚህ ለምግብ መድኃኒት ደግሞ የሚታዘዘው ወደ ውጭ ነው። ከሆስፒታል ውስጥ ካልሆነ ያ ወረቀት አያገለግልም። ስለዚህ ከውጭ የሚገዛ መድኃኒት ለሱ ሌላ ምግብ፣ ለራሷ ለእናቴ ምግብ ሲባል በጣም ምስቅልቅል ውስጥ ገባን እና ብድር ውስጥ መግባት ምናምን ተጀመረ። ከዛ ማህበራዊ ቀውስ ጭምር መጣ ማለት ነው። አሁን እኔን ከዛን ጊዜ ጀምሮ እስከ ተወሰነ ጊዜያት ድረስ ሰው ካየኝ ብድር ሊበደር ነው አይነት እንትን ሁላ ምናምን እና ያ ጫና ነበረው በጣም ብዙ። እንዲያም ሆኖ ግን በቃ እሱ ጋር የማየው ነገር አንድ ነገር አለ፣ ሰው ሁላ እንዲያውቅ አሁንም ምን እንዳጸናኝ ጭምር እንዲያውቅ ማለት ነው። ማለት ማየው የሆነ energetic የሆነ ብሩህ አእምሮ ያለው ነገን የሚያይ ጉዳቱን አይቶ ምናምን ማይሸማቀቅ ተስፋ ማይቆርጥ፣ ብዙ ቃላት እኮ ይሰማል እሱ ይገልጻቸዋል የሚባሉ ቃላትን ማለት ነው። እኔ ዝም ብዬ የሰማኋቸውን ነው ያየኋቸውን ነው። ለምሳሌ ጠያቂ መጥቶ ምንድን ነው የሚለው እንደ ቢነግረን ደስ ይለኛል። በዚህ አጋጣሚ እኔ ከማወራው ራሱ
ለ14 ዓመታት ሰው ስለኔ የሚለውን ነገር ለመናገር ብዙ ነገር እሰማለሁ እና ያው የምቀበለውን እቀበላለሁ፣ ማልቀበለውን አልቀበልም እንጂ ብዙ ሰው ለምሳሌ ሙታሃል ብሎኝ ያውቃል። እኔ እያለሁ በህይወት እንዳለው እርግጠኛ ሆኜ እያለ እንደ ሞትኩኝ አድርጎ ሰው ያወራል። እንደውም አንድ ጊዜ ሰው ከሰፈር ራሱ ከሞተ በቃ አይ እሱ ነው የሞተ ታሞ ስለሆነ እሱ ነው ብሎ ሰው ወደኛ ቤት ለቅሶ ሲመጣ ምናምን ኧረ እሱ አይደለም ተብሎ ተመልሶም ያውቃል። ሰው ሞተሃል ብሎ በቃ እንደ ሞትኩ አድርጎ አንተ ስትሞት ትጸድቃለህ፣ ቢያንስ እንኳን እንደው ምድር ላይ ባተርፍ እንኳን ስትሞት ትጸድቃለህ ያለኝ ሰው ነበረ። ብዙ ሰው ግን እግዚአብሔር ይመስገን አለው። ግን ብዙ ነገሮች እንዳሳለፍን ያ የተጠበቀ ሆኖ ብዙ ነገሮችን አሳልፈናል። ለእኔ ቤተሰብ ስራ አሁን እሱ ለምሳሌ ብዙ ጊዜ በእኔ ምክንያት ብዙ ነገር ተናግቶበታል፣ ትዳሩን ጨምሮ። እናቴም ስለ እኔ ቀን በቀን ታለቅስ ነበር። በቃ 13 ዓመት ወንድሞቼም ለእኔ ለማስታመም እያሉ ትምህርታቸውን ሁሉ እኔ ብቻ አይደለም ትምህርቴን ያቋረጡ፣ እነሱም እኔን ለማስታመም ትምህርታቸውን አቋርጠው። ምክንያቱም የኔ ህመም በነገራችን ላይ እንደዚህ እየተንቀሳቀስኩ ምናምን አልነበረም። አልጋ ላይ ሆኜ በቃ ሁሉን ነገር እነሱ ናቸው በቃ ሽንትም እንትን የሚል በፖፖ እየደፉ ምናምን በቃ እንጂ ከዛ ውጭ እኔ ለ20 ደቂቃ ራሱ ቁጭ ማለት አልችልም። አሁን በክራንች መንቀሳቀስ ከመቻሌ በፊት በእቅፍ ነው በቃ እያንዳንዱን እንቅስቃሴ እና አቅፈውኝ ራሱ ሲሄዱ በቃ ኧረ እንዳንወድቅ እንዳንወድቅ ነው የምልህ። በቃ በጣም ፈራለሁ እና ደረጃ ላይ ሁሉ ብዙ ጊዜ አንሸራቶ ምናምን ቀርተን እናውቃለን።
እሱ ጋር የሚሰነዘሩ ነገሮችን እንትን ያደርጋቸዋል፣ ይገፋቸዋል እና ውስጡ ላይ እርግጠኛ ነው። በቃ አእምሮው ደህና ነው፣ የተጎዳው አካሉ ነበረ። ያንን ሳይ ቤተሰብ ማለት በቅርብ ያለን ሰዎች ማለት ነው፣ እንትና እንትና የማይባል በጣም ቅርብ ይዘው ያለን ሰዎች አብዛኛው አያበረታቱም፣ እንትን እንድንል እንድንቀጥል ወደፊት ጥረት እንድናደርግ ምናምን አያበረታቱም። እንዲያም ሆኖ ግን በቃ ያመንኩት ነገር አለ፣ በህይወት እስካለ ድረስ መሞከር አለብኝ። እኔ በነገራችን ላይ ይህንን እየሰማ ያለ ሰው እንዲረዳው የምፈልገው አንዱ ነገር ይሄ ነው። ማለት ይህን ስናወራ ለእኛ ጥቅም ለሱ ሕክምና ምናምን ብቻ አይደለም፣ ብዙ ሰው ሰምቶት እንዲማርበት እንፈልጋለን። እና አሁን በየቤቱ ሰው አለ በነገራችን ላይ ታሞ ቤት ተዘግቶበት ምናምን ትኩረት ያልተሰጠው ወይም አብሮ የሆነ ወይም ጫፍ ተይዞ ማለት ነው፣ ወይ በጸበል ብቻ ካልሆነ ምናምን ተብሎ ማለት ነው። ጸበል እኮ ሄዷል ብዙ ቦታ፣ በቤተክርስቲያን መደረግ ያለበት ነገር ሁላ ተደርጓል። በዛው ግን አብሮ ሕክምናውም ጋር ያለው የፈጣሪ ስራ ነው ብዬ አምናለሁ። እና ስለዚህ በቃ ወደፊት መቀጠሌን አላቋረጥኩኝም። ከዛ ጊዜ ጀምሮ ብዙ ነገር ተናግተዋል። አዎ እውነቱን ነው ተናግተዋል። ነገር ግን አሁን ደግሞ ጥሩ የሆነ ነው ውጤቱ ሲታይ ማለት ነው። ምክንያቱም 8 ሆስፒታል ነው የገባ በዚህ ያህል ዓመት ውስጥ 8 ሆስፒታሎች፣ 2 ሆስፒታሎች ከኢትዮጵያ ውጪ discuss አድርገን ተነጋግረን ሄዶ የሚታከምበት ሁኔታ ሁላ ተፈጥሮ ነበረ። ነገር ግን አልሄድንም። ለምን እንትኖች ይፈጠራሉ። አንዳንድ የኛ ሀገር ሆስፒታሎች ላይ ለምሳሌ ምን ተፈጥሮ ነበረ? ይገባና ማይሆን ነገር ተነግሮ እንወጣለን። አይሆን ማለት ለምሳሌ ማለት ነው በበረኪና እጠበው ተብዬ የወጣንበት ሆስፒታል አለ። አሁን የሆስፒታል ስም አልጠራም፣ ምንም አይሰራምና ማለት ነው። ምን ይሰራል አሁን? ግን ምን ተብሎ በበረኪና እጠብለት በስነ ስርዓት እኮ እንትን ተብሎ እኮ ነው ናሙና የሆነ ነገር ተወስዶ ተመርምሮ ምን ተብሎ ማለት በስነ ስርዓት ላብራቶሪ ውጤት ታይቶ በዛ መሰረት ምን ታዘዘልኝ፣ በበረኪና ትንሽ ውሃ ጨምረህ ምናምን ቀላቅለህ እጠብለት ተብዬ ማለት ነው 2010 ላይ። እንግዲህ ይህን መጽሐፍ የሚያነብሰው ታሪኩን ያገኘዋል፣ የሆስፒታሉን ስም ጭምር ማለት ነው ጽፈነዋል። እና እንደዚያ ሲባል ሁላ እናምናለን እኛ ዶክተሮች አሉት እና በበረኪና ሁላ ለማጠብ ሞክሬያለሁ እኮ አጥባለሁ። ከዛስ የአሳ ዘይት ስጠው እሺ። አሁን ይሄ ሆኖ የተመለስንበት ጊዜ አለ። ያ ሲሆን ምናልባት የአልጋ መጥፋት ምናምን ነው እና እንረዳለን። እሱ መልሰን ግን እንሞክራለን፣ መልሰን እንደገና እንሞክራለን። አሁንም ምን እንባላለን? ምንም አይነት result ሳያሳይ እንትኑ የሚታዩ የላብራቶሪ የተለያየ ምርመራዎች የሚያሳዩት ነገር ግልጽ ሳይሆን ጨረር ሕክምና ይግባ የተባለበት ጊዜ አለ፣ ካንሰር ነው ተብሎ ማለት ነው። አሁን ላይ በነገራችን ላይ ይሄን ባለሙያም ጭምር እንዲረዳ የምፈልገው ነገር እንትን ነው። ስልካችን ላይ ዩኒቨርሲቲዎች አሉ። ስልካችን ላይ ማንበብ የምንችላቸው ነገሮች አሉና መረዳት እስከምንችለው ድረስ እንረዳለን። እና ያኔም ጭራሽ የተባለው ምንድነው ካንሰር ራሱ ደረጃው 4ኛ ደረጃ ደርሷል። ስለዚህ አይተርፍም እና ጨረር ሞክሩ። ጨረር ጋር ደግሞ ስንሄድ ካንሰር የሚያሳይ ነገር የለም። ስለዚህ ለምንድን ነው የሚገባው? እና በዚያ መሀል ግራ እንጋባለን። ግን still ተስፋ አንቆርጥም፣ እንሞክራለን። አንድ ሆስፒታል ላይ እንደዚያ ስንባል አናቆምም፣ ወደ ሌላኛው ሆስፒታል ደግሞ እንሄዳለን። እና የዛኛውን ስም ለማጠልሸት ምናምን አንሞክርም። አሁንም አላማችን አይደለም እሱ። በቃ በሚችሉት እየሰሩ አገልግሎት እየሰጡ ነው። ነገር ግን እያዩት ከሆነ ቆም ብለው ማየት ያለባቸው ነገር ይኖራል ብዬ አስባለሁ። እና ውሰደው ወደ ቤት፣ ተስፋ ቁረጥ፣ ቤቱ ይሙት ማለት በጣም በተደጋጋሚ። እንዲያም ሆኖ ግን አይ በቃ እኛ የምንሰማውን ነው መርጠን ነው የምንሰማው፣ የሚጠቅመንን በቃ የተባልነውን ውጡ ስንባል ከምን angle እንደሆነ ምናምን ይገባናል፣ እንወጣለን። እና 7 ቀዶ ሕክምና አደረገ። 7 ጊዜ ኦፕሬሽን ክፍል ውስጥ ገባ፣ ቀዶ ሕክምና ክፍል ውስጥ ሰባቱንም እኔ ነኝ ያለሁት ከጎኑ ሰባቱም ጋር ማለት አንዳንዶቹ ሌሊት ላይ ናቸው፣ አንዳንዶቹ ቀን ላይ ናቸው፣ አንዳንዶቹ 4 ሰዓት ይፈጃል። ለምሳሌ የመጨረሻ እግሩ የተቆረጠበት 4 ሰዓት ፈጅቷል። 2 ቀን ነው በተከታታይ የነበረው። አንዱ 4 ሰዓት፣ አንዱ 2 ሰዓት ከ40 አካባቢ ፈጅቷል። እና በጣም ህመም አላቸው። አሁን አይደለም ለሱ ከጎኑ ላለ ሰው እንግዲህ ለሱ ደግሞ ምን ያህል ነው የሚሆነው? እሱ ቢያወራው ጥሩ ነው። ይሄንን ማለት
እኔ ያው ቀዶ ጥገና ገና ከአንድ ጀምሮ አንድ አርጌ ይደርቃል ሲባል፣ ሁለተኛ ደግሞ ይኖራል ሲባል የምጨነቅ የነበረው እንዴት ነው ገንዘቡ እንዴት ነው የሚሟላው? አሁን እኛ የኛ ጥሪት ያለቀው ገና በአንደኛው ቀዶ ጥገና እንኳን ከዛ በፊት ነው በቃ ያለቀ። ገጠር ላይ ያለው ከብት ምናምን ምንም እንትን አይልም እና ከዛ እንዴት ነው ገንዘቡ እንዴት አግኝተን ነው ቀዶ ጥገና የሚደረግ የሚለው ነገር ነበር የሚያሳስበኝ። እስካሁን እንግዲህ ሰባት ሳረግ ያው ሰው አብሮኝ ቀዶ ጥገና የሚያደርጉ ብዙ patient ኦች፣ በነገራችን ላይ እንትኖች ታማሚዎች፣ አሁን ጓደኞቼ በቃ ታማሚዎች ናቸው አብዛኛውን ጊዜ። እና ብዙዎችን አያለውኝ ሊገቡ ሲሉ አስታማሚውም ታማሚውም ያለቅሳል፣ ይጨነቃል ምናምን። እና እኔ ግን ያው ወደፊት በቃ ድናለሁ ብዬ አስብ ነበር እና መዳን ብቻ የዛን ጊዜ ህልሜ ስለነበረ እንደምንም አድርጌ፣ ከባድ ነው ግን አሁን ቀዶ ጥገና ሲባል በነገራችን ላይ ገና ግሉኮስ ሊተከል ሲል ከሚሰጠው እንትን ካኑላ አለ አይደል የሚገባው ለደም ለምናምን ለመስጫ ለግሉኮስ፣ ከዛችኛዋ ከላብራቶሪ ጀምሮ ህመም አለው በቃ የታወቀ በጣም ያማል። ግን አንድ ነገር ለማድረግ ከፈለግነው እንትን ሲታይ ደግሞ ትችዋለሽ በቃ እንደዛ ነበር። በጣም ከባድ ነው። እግዚአብሔር ይመስገን እንግዲህ ሁሉን አልፌዋለሁ። አሁን ላይ ያለው ነገር ይስተካከል እንጂ ያለፈው ከባድ ነበር በጣም። እኔንም ያበረታኝ ያው ወደፊት አንደኛ ወደፊትም እሆናለሁ ብዬ ማስበው ነገር ሰራቸዋለሁ የምላቸው ስራዎች ናቸው። ሁለተኛ ግን ወንድሜም ለእኔ ሲል ብዙ ዋጋ ከፍሏል። ቤተሰብም እንደ ቤተሰብ ብዙ ዋጋ ከፍለዋል። ከታሪኩም የእኛ ቤተሰብ ብቻ አይደለም፣ ብዙ ሰዎች ስለኔ የሚያውቁ ሰዎች ተምረውበታል። ግን ወደፊት ደግሞ ብዙ ስለኔ ታሪክ እስካሁን መጥቼ ወደ ኋላ መመለስ የለብኝም የሚለው ነገር፣ ምክንያቱም ብዙ ነገር አልፌያለሁ። እኔ ሰባት ቀዶ ጥገና አለፍኩ ማለት እየተቃረብኩ ነው ማለት ነው ለመጨረስ። እና አንድ ነው የሚቀረው በነገራችን ላይ እግዚአብሔር ከፈቀደ አንድ ነው ይቀራል የተባልኩኝ የኛው የአሁኑ surgery። ከዛ በኋላ ብዙ ስራዎችን መስራት ስለምችል መጽሐፉን በመጽሐፍ በምንም፣ ስለዚህ ምንም ተስፋ የሚያስቆርጥ ነገር የነበረው ከፊት ነበር እንደው። ስለዚህ በየጊዜው የምጠነክር በዚህ በዚህ ምክንያት ነው። እሱም ያግዘኛል፣ ሁልጊዜ በቃ ያሰለጥነኛል። አንተ እዚህ ደርሰህ ከዚህ በኋላ ለብዙዎች መትረፍ አለብህ፣ የአንተ ታሪክ ብዙዎችን ያስተምራል፣ ስለዚህ አይዞ ይለኛል። ከዛ ውጭ ግን እሱም ሁልጊዜ የሚነግረኝ ነገር ምንድን ነው? በቃ ይነግረኛል፣ አንተ positive ነገር ብቻ አስብ። አሁን negative ነገር ባስብም የሚመጣ ነገር የለም። ስለዚህ የሆነ የሚነግረኝ ነገር ነበር። እንደውም እጽፋለሁኝ። ከ10 ዓመት በፊት እኔ በጣም አጥንቱ ከእግሬ በነገራችን ላይ አጥንቱ ወጥቶ በጣም የበሰበሰው አጥንት ለመውጣት ዳር ላይ ወጥቶ ወይ አይገባም ወይ አይወጣም። በጣም ጠንካራ አጥንት ማለት ነው። እና ለነርሶች ሁሉ ሲያጥቡ በጣም ፈሳሽ ስለነበረው ይታጠባል በቀን ሁለት ጊዜ። የዛን ጊዜ ሲያጥቡ gauze ኡን ይሄን ከላይ የሚደረገው የለም እንደ እንትኑ ቁስል ሲታሸግ እሱን እየያዘብን ሁሉ ስንቸገር በዛ ሁኔታ ሆኜ ቁስሉ ደርቋል ብለህ ጻፍ ይለኝ ነበር። ቁስሉ ደርቋል፣ በእቅፍ እየተንቀሳቀሱ ተነስተ በእግሬ እየተራመድኩ ነው ብለህ ጻፍ፣ ወደ ትምህርቴ ተመልሻለሁ ብለህ ጻፍ ብሎ እሱን ጠዋትና ማታ እንደ ጸሎት እያነበብኩኝ ነው የምተኛው። ጠዋት አነበዋለሁ እና positive ነገሮችን እየጻፍኩኝ positive affirmation እጽፋለሁ፣ አነባለሁ። ያ ነው አሁን የሆነው። አሁን ሁሉን ነገር ሁሉ የጤና ሁኔታ አሁን ትንሽ ነው የሚቀር እንጂ በዚያ ሁኔታ ተስተካክሏል። ማይሆን የሚመስለውን ነገር ነው የምጽፈው እኔ ግን ይሆናል ሆኗልም። ስለዚህ እሱ ነገር ነው የሚያጠነክረኝ። ወደፊትም እኔ ተስፋ አልቆርጥም። ሌሎችን ተስፋ የሚቆርጡትን ለማጽናናት ነው እንደውም እኔ አሁን ወደፊት የምንትምለው እና ከእሱም ጋር የምንሰራውና ከፍቄ ጋር ይሄ ነው እንግዲህ። ብዙ ነገሮች ይኖራሉ። አሁን በ13 ዓመት ታሪክ በ13 ደቂቃ ውስጥ ምናምን አሁን ለመንገር ከባድ ነው። ግን ብዙ ነገሮች አሉ የሚያጸኑኝ። ሌላም ነገሮች መንፈሳዊ ሕይወቴን አጠነክር ነበር በየጊዜው እንደዚህ እንደዚህ አይነት ነገሮች ያበረቱኝ ነበር።
ለሀገሩ ላይ ይጠቅማል ብዬ ነው የማስበው ይሄ ሀሳብ። ለምንድን ነው ሰው ጨለማ ውስጥ ሆኖ ጨለማው ላይ ማተኮር የለበትም። ጨለማ ውስጥ መሆኑን ካወቀ ቁራጭ ሻማ አንስቶ መለኮስ ነው ያለበት። እና በቃ የኛ ቤት ጭልምልም አለ ብዙ ነገሩ። በመሀል በነገራችን ላይ አባታችን አረፈ። ከዚያ እኔ አባት ሆንኩ ማለት ነው። ጭራሽ ደግሞ እዚህ ጋር ትዳር መሰረትኩ እና የሁለት ቤት አባት ሆንኩኝ። እንደዚህ ሲሆን ዩኒቨርሲቲ ላይ የወሰድኳቸውን ትምህርቶች ብቻ እንደማይጠቅሙኝ ገባኝ። ስለዚህ ምን ማድረግ ጀመርኩ? በዛኛው አስተማሪ ሆኜ እሰራለሁ፣ ጥናት አስጠናለሁ ምናምን፣ ግን ሳንቲሙ የትም እንደማያደርሰኝ አውቀዋለሁ። እና ማምነው ነገር ምንድነው መሰለሽ፣ ይሄ የኛ የምንለው ነገር የለም። ችግሩም የኛ ብቻ አይደለም።
የተያያዘ ነው እንዳለ። Resource ኡም የኛ ብቻ የሚሉት አይደለም። ሰዎች ካዩ እንትን ይላሉ፣ ምላሽ ይሰጣሉ። እና እስካሁንም የእኛን ቤት አልነገርኩሽ ጥሪቱ መቼ እንዳለቀ፣ ግን ብዙ ኢትዮጵያውያን ተረባረቡ እና በዚያ ውስጥ ምን እየገባኝ መጣ፣ ተጨማሪ ስልጠናዎች ምንም እየወሰድኩኝ ራሴን ማጠንከር፣ እሱንም ማጠንከር፣ ሌሎችንም የቤተሰብ አባላት ማጠንከር እንዳለብኝ ሲገባኝ በቃ ትኩረቴን ሰብሰብ አድርጌ መፍትሄ ላይ ብቻ እንድንሰራ ማሳመን ጀመርኩ። እና መጀመሪያ እኔ ነኝ እንትን ያልኩት። በነገራችን ላይ ፈጣሪ ምንም ጠይቀነው እንደሚሰጠን አምናለሁ። ከሰጠን ደግሞ ወዲያው ማመስገን ነው መጀመሪያ ያለብን። ነገ አይልም። አሁን የሆነ ሰው ገንዘብ ብጠይቀው ከነገ ወዲያ ይለኛል፣ ነገ ይለኛል፣ የዛሬ ሳምንት ይለኛል፣ እንዲያውም የለኝም ይለኛል። ሰው ስለሆነ ማለት ነው። ፈጣሪ ጋር ግን ወንድሜን አድንልኝ ካልኩት በቃ ያድነዋል አይደል? ስለዚህ ምንድነው ማለት ያለብኝ? ያንን ከጸለይኩ በኋላ ወዲያው አድኖታል ብዬ ወንድሜ ድኗል እያልኩ ማመስገን ያለብኝ። ይሄ የእምነት መገለጫ ነው። ደግሞም ይሄን ነው መምረጥ ያለብን መፍትሄ ማምጣት ካለብን ማለት ነው። መፍትሄ ማምጣቱን ስራ ኃላፊነት ብለን ከወሰድነው ያን ነው ማድረግ ያለብን። በዛ ምክንያት ለሱም አጋባሁት ይሄን ሀሳብ እና ለጊዜው challenge አድርጎኛል። ማለት እንዴት ሆኖ ይለኛል። መቆምን እኮ ሳስበው እንዴት ሆኜ ነው ያዞረኛል እኮ ይለኛል። ምክንያቱም ከቆመ ብዙ ዓመት ሆነው እና ምን አለ ያምነኛል ደግሞ ታላቁ ነኝ ታላቁ ታላቅና ፍቅራችንን ያውቃል፣ ለሱ ብዬ እንደሆነ ያውቃል። እዚያ ምን አለ ጽፌ ስሰጠው ምንድን ነው ግን አለኝ። ነገርኩት። በቃ እግዚአብሔርን ስለምናምን ነው አልኩት። ከዛ ማድረግ ጀመረ። ሃይማኖት አይገድበውም። ይሄ ማንም ሰው ሊሰራው ይችላል። ምን ማድረግ ነው በቃ ሳይሆን ነገሩ እንዲሆን የምንፈልገው ነገር ሆኗል ብለን ማመስገን መጀመር ነው። ቀድሞ ማመን ማለት ነው። ከዛ መጣ ሆነ። አሁን በመሀል ያለው process ኡ በነገራችን ላይ አናቅም እኛ። አሁን ለምሳሌ ክራንች ይዞ አላየውም ነበር። መቆሙን ብቻ በቃ ቆሟል ያለ ሰው ድጋፍ እግዚአብሔር ይመስገን ነው የምንለው የነበረው እና ቆሞ እየሄደ ስለሆነ ወንድሜ አመሰግናለሁ ነው የምልህ የነበረው። እሱም እንደዛው ትምህርት ቤት እየሄድኩ ስለሆነ አመሰግናለሁ። ተመልሶ ወደ ትምህርት ቤት ያን ያን እያለ ሲመጣ በአልጋው ላይ ሆኖም በፊት መጀመሪያ አካባቢ እነዚህን ከማለታችን በፊት ይጨቃጨቅ ነበር። ያገኘውን ስለት እሷ አያወራትም፣ እኔ ግን አወራታለሁ ይችል ምክንያቱም ቤተሰብ በጣም ተበጥብጦ ነበር መጀመሪያ ነው። ያገኘውን ነገር ቢላው አምጡልኝ ይልና ለሆነ ነገር ነው የምፈልገው ብሎ ይወረውራል። ነግረውኛል። መጀመሪያ አካባቢ ነበሮች አለ ሳይነግሩኝ ማለት ነው። በኋላ ግን እንዲህ እንዲህ አይነት ነገር መስራት ስትጀምር ምን ማድረግ ጀመረ? ማጥናት ጀመረ። መጽሐፍ ቅዱስ ያጠናል፣ ሌሎች መጽሐፍት፣ ብዙ መጽሐፍ ነው ያነበብኩ አይደል? በዚህ አጋጣሚ ተኝቶ በጣም ብዙ መጽሐፍ ማንበብ ጀመረ እና academic ጭምር ማንበብ ጀመረ። ስለዚህ ትኩረቱ ሙሉ ለሙሉ ትምህርት ቤት እንደሚጀምር እርግጠኛ ሆነ ማለት ነው። ሲሆን መዘጋጀት ጀመረ። ሆስፒታል ውስጥ እዚህ ኖርዲክ ሆስፒታል እግሩ የተቆረጠበት ውስጥ ገብቶ reference ይዞ ነው የሚገባው። እኔ ፊዚክስ እና maths ነው ማስተምረው፣ አስጠናዋለሁ እነዚህን ትምህርቶች hard science ኡን ማለት ነው። እንግዲህ ምን ማለት ነው? እንደሚሞት እያሰበ አይደለም ወደ ሆስፒታል ወደ እንትን እየገባ ወጥቶ ትምህርት ቤት እንደሚገባና ያ ነገር ነው በጣም ያጠነከረው። ብዙ ሰውም ሊጠቀምበት ይችላል እንዳልሽው። የመጨረሻዎቹ ጊዜያት በጣም ፈታኝ ነበሩ። እግዚአብሔር ይመስገን እዚህ ደረሰ። ማለት አቅፈን አሁን ፎቅ ነው የወጣ ነው አይደል? አቅፈነው ነበር ግን ፀሐይ ራሱ የሚያገኘው ከቤት ለማውጣት ትራንስፖርት ላይ ምናምን ብቻ ብዙ ቀላል አልነበረም። አሁን ግን ለአንድ ዓመት ትምህርት ሞከረ ጭራሽ ማለት ነው። በክራንች መሄድ ጀምሮ ትምህርት መማር ጀመረ። ጭራሽ ካቆመበት የቀጠለ አይነት አምና ሲማር ቆይቶ መሀል እረፍት ክረምቷን ብቻ አርፎ የቀጠለ አይነት ስሜት ነው የነበረው። ምንም gap አልነበረም እና ደረጃ ያዘ ጭራሽ ማለት ነው። ሁለተኛ ደረጃ ወጣ 93 አካባቢ average አምጥቶ ማለት ነው። እዛ ሚኒስትሪን ተፈትኖ በውጤት ወደ ዘጠነኛ ክፍል አለፈ። ነገር ግን መቀጠል አልቻለም። ለምንድን ነው ያልቻለው? ይሄ ብዙ አመት ከመተኛት ጋር ተያይዞ በቃ አሁን ሰላም ነው ተመስገን ብለን የእግሩም የዚህ የግራ ታፋው ቁስል በጣም በብዙ መንገድ ነበር። ወደ አምስት አይነት ቀዳዳ ነበረው። ያው ላይ ይፈስ ነበረ። አብዛኛው አጥንቱ ነው እየተቦረቦረ ይወጣ የነበረው እና በእነዚያ ሁሉ ቀዶ ሕክምናዎችም ከአጥንቱ የሆነ ማለት በስብሶ የሞተውን part እየቆረጡ ነበር የሚያወጡት። Still አለ እና ምንድነው እሱ በቃ ያኛው ጋር ያለው ነገር relief እያገኘ ሲመጣ በቀን ውስጥ በነገራችን ላይ ሁለት ጊዜ የሚታጠብበት ጊዜ ነበረ። እንግዲህ material ተገዝቶ በዛ ላይ ለነርስ ተከፍሎ ምናምን ማለት ነው። እና እንደዚያ ሆኖ መቆም ሲጀምር ተመስገን እያልን ስንመጣ ሌላ ችግር ደግሞ መጣ። እስካሁን ያልተቀረፈ ችግር ማለት ነው። የዚህኛውን የእግሩን የቆረጡት በጣም ላይ ነው፣ በጣም ከላይ ነው። በቃ እዚህ አካባቢ ስጋ ነው የቀረው፣ አጥንቶቹ ወጥተዋል።
ሲቀመጥ አሁንም ያቃጥለዋል። የዚያ ስንትን ማለት ስጋ ብቻ ስለሆነ አብዛኛው ያቃጥላል። እና ልብስም መርጦ ማለት ይሄ አሁን ለምሳሌ ጂንስ ልልበስ ቢል አይችልም። ልብስ የሚመርጥለት የጤና ሁኔታ ነው ማለት ነው። እና እንደዚያም ሆኖ ግን ጥሩ እንትን አለው። አሁንም መንቀሳቀስ ላይ ብቻ ግን እንትን በዚህኛው በኩል በቀኙ በኩል የአንጀቱ የሆነ አንደኛው የላይኛው layer እንትን ይልና ማነው ያው ከውስጥ ያለው የመጀመሪያው layer ማለት ነው ተቀዶ ወደ ውጭ መውጣት ይጀምራል። ያ ሲሆን መንቀሳቀስ ከባድ እየሆነ መጣ። ምክንያቱም አንደኛ ከሽንት ጋር ምናምን ተያይዞ ብዙ ለመጓዝ፣ ብዙ ለመቆም፣ ብዙ ለመቀመጥ ሲተኛና ሲቀመጥ እኩል አይደለም። ከትንፈሳው ጋር ተያይዞ በጣም የሚረብሹ ነገሮች መጡ ማለት ነው። እና እየተጓዘን እንደዚህ ቆሞ ወደ ውስጥ ያስገባል ቆሞ ማለት ነው። መራመድ እየተቸገረ እና እኔ ተመስገን መቆም ቻለ ብዬ ሳልጨርስ ሌላ ደግሞ እና surgery ውን ሊሰሩለት ያሰቡት ቆይተዋል። ነገር ግን ሁለት ቁስል በአንድ ጊዜ ላለማድረግ ብለው ይሄኛው ጠፈፍ እስከሚል እየጠበቁት ነበረ። አሁን ላይ ግን ይሄኛው ጠፈፍ ስላለ ሊሰሩለት ነው። መሰሪያው ጊዜ ነው። ነገር ግን ምን አጋጠመን? ይሄ መሰራት እያለበት በቃ አንገብጋቢ ጉዳይ ሆኖ እያለ ያልተከፈሉ ዕዳዎች አሉ ያላለቁ። ምክንያቱም በጣም ብዙ ነገር ቤት ላይ ሳይቀር ከአመጋገብ፣ ከአኗኗር፣ ከብዙ ነገር አሁን ለምሳሌ ቤት ለመከራየት ቤት ለመምረጥ የሽንት ቤቱን አቀማመጥ እናያለን። ምክንያቱም ታች ላይ በተደጋጋሚ ወድቋል። አሁንም እጁ ተጋግጧል ማለት እየተንሸራተተ ማለት ነው። እና መንገድ ላይም እንደዛው ብዙ ቀና ብለን እንደዚህ እየሄድን ድፍት ይላል ማለት ፊቴ ላይ እና ያ እንደዛ እየተቋቋምን ብቻ ብዙ ነገሮችን እያቻቻለን እየሄድን ያልተከፈሉ ዕዳዎች ስላሉ ግን ሆስፒታሉን ደግመን አይኑን ማየት አልቻለም። ያንን ካልከፈላችሁ አይሰራም ተብሏል ማለት ነውና አሁን ላይ ያ መሰራት ይኖርበታል። ያ ነው እንጂ ግን ምን እያደረገ ነው አሁን? ጭራሽ ይሄንን እኔ ነበርኩ ታሪኩን የጻፍኩት፣ የእሱን ታሪክ የ13 ዓመቱን ማለት ነው። አሁን ደግሞ እሱ ጽፎ ጨርሶታል በራሱ እይታ። አሁን እኔ አስታማሚ ሆኜ የእሱን ጉዳይ ስረዳውና እሱ ደግሞ ራሱ ላይ ሆኖ ሲረዳው የተለያየ ስለሆነ ማለት ነው። እና መጽሐፉ ጫፍ ላይ ነው ያለው። ቢታተም ብዙዎቹን ያስተምራል፣ የእሱንም ጉዳዮች ይሸፍናል፣ ራሱን ያስችለዋል ማለት ነው። ምክንያቱም ቤተሰቡን በዚያ ውስጥ ብዙ ጫና ነው የገጠመው። ከዛ ከዚያ ለመውጣት የራሱን የማስቻሉ ነገር በዚያ መልክ እየሄደ ነው ያለው። ለሕክምናው ስንት እንደሆነ የምናውቀው እንትን ነው። በነገራችን ላይ አሁን ሕክምና እያደረገበት ያለው ሆስፒታል ኢትዮጵያ ውስጥ ያለ ግን የውጭ ሆስፒታል Nordic Medical Center ቦሌ ሚካኤል አካባቢ እና በአምባሳደር ደረጃ የሚታከሙበት ትልቅ ሆስፒታል ነው። እንዲያውም ያገኘነውም በእግዚአብሔር ፈቃድ ነው። ውጪ ነበረ ብዙ ጊዜ የምንጻጻፈው፣ ነገር ግን ሚሉን 3 ወር ምናምን ልንቆይ እንደምንችል ይነግሩናል። እና በአጋጣሚ ሆኖ በሰው በጥቆማ እንዲያውም cover እናደርግለታለን ምናምን በሚል አገናኙን ማለት ነው ሰዎች። እና እንግዲህ እግዚአብሔር ይስጣቸው ሆስፒታሉን አገናኙን። ነገር ግን እንደጠበቁት አልሆን ሲል በጣም ሲሰፋ ነገሩ በ2 ሳምንት ምናምን ውስጥ የሚያልቅ መስሏቸው ነበር። 2 ወር ከምናምን ሆስፒታል ላይ ሲተኛ አሁን አያነሱም ስልክ፣ ጠፉ ሰዎቹ። ነገር ግን ሆስፒታሉ ተረዳ። ምን አደረገልን? ከሕክምና በኋላ ደብዳቤ ተጽፎ ነው የሚሰጠን እዳው እንጂ ቀድሞ አይደለም እሱን የምንነጋገረው። በቃ ቅድሚያ ለልጁ ጤና ሰጡልን። አሁን ወደ 200 የመጀመሪያ የተመዘገበ፣ ከዛ ደግሞ 156 ሺህ ብር፣ 356 ሺህ ብር አካባቢ ያልተከፈለ ቁጭ ያለ አለ፣ document የሰጡን ማለት ነው። ሌላውን ግን በየቀኑ የተቀበሉን አለ። ስንመላለስ ለምሳሌ ለቁስሉ ስንመላለስ የአሁኑን ደግሞ ያኛው ሲከፈል ገብቶ ተሰርቶ ነው እና አናውቀውም። የ hernia ው ምን ያህል፣ hernia ማለት እቺ አሁን የአንጀት እሱ ምን ያህል እንደሆነ አናውቀውም፣ ግን ይሰሩታል። በነገራችን ላይ እስካሁን ብዙ ጊዜ ውጭ እንደምንሄድ ሁላ ዝግጅት እንደምናደርግ ህዝብ ያውቃል። ደብዳቤም ተጽፎልን ነበር። ግን ምንድነው የተፈጠረው መሰለሽ፣ የሚገመተው እና የሚሆነው ይለያያል። ለምሳሌ የእግሩን ለመስራት ዶክተሩ ሲወስን ብዙ ተከራክረን ነበረ። አንደኛ ቶሎ ይደርቃሉ የቁስሉ፣ ሁለተኛ ደግሞ እሱም የሚጠይቃቸው መሰረታዊ ጥያቄዎች ነበሩት እና 2 ሳምንት ነበር ያለን ዶክተሩ የመሰለው ማለት ነው። Medical ዶክተሩ ዋናው የ Norwegian ኑ ሐኪም ጎበዝ ነው፣ ሰራው። ከብዙ ሌሎች ኢትዮጵያውያን ሐኪሞችም ጋር ሆኖ ሰራው። ነገር ግን ምን አለኝ፣ ከ2 ሳምንት በኋላ ቁስሉ ይደርቃል አለኝ። ግን ስንት ጊዜ ፈጀ? 2 ዓመት ፈጀ። አሁን ይህንን እንትን ማለት የግምቱና የሆነውን ልዩነት ህንድ ሀገር ሄደን ቢሆን ብዬ አሰብኩት።
ምን ይውጠን ነበር። እና ያንን ነገር ስለምናይ ስለምንፈራ፣ ልምዱም በፊትም ስላለ፣ የተፈጠረ ነገር ስላለ አልሄድንም። ግን እዚህም ሆኖ ግን እየተሰራ ያለው በቃ በዓለም አቀፍ ስታንዳርድ ደረጃውን ጠብቆ ነው የተሰራው። በኢትዮጵያም ሕግ በሕክምናው ሳይንስ አይፈቀድም። ቁስል እንደዚህ ይዞ surgery ክፍል ተገብቶ እግር መቆረጥ አይሰራም እኛ ሀገር። ግን እየሰሩለት ነው። ስለዚህ ሲሰሩት ዋጋቸውም እንደዛ ነው። በጣም ትንሽ አይደለም፣ ውድ ነው። የሚቆየውም ጊዜ ሆስፒታል ውስጥ ብዙ ነው በጣም። እና ያ ነው። የዛኛውን ዋጋ አናውቅም። እዳው ግን ይታወቃል በግልጽ ወደ 350 ሺህ ማለት ነው። ይህንን የምትመለከቱ ኢትዮጵያውያን በመላው ዓለም ያላችሁ፣ ከአሁን በፊትም በእናንተ ጥረት ነው እዚህ የደረሰው ምህረቱና በእኛ በቤተሰብ ልፋት ብቻ አይደለም። ከዚህ በኋላ ያለውንም ግን ለሱ ብቻ ሳይሆን ለብዙ ሰዎች መነቃቃት ብቻ ሳይሆን በቃ ምሳሌ እንዲሆናቸው፣ መጽሐፉም ታትሞ ለብዙዎች እንዲደርስ፣ ይሄ የመውደቅ የመነሳቱም ነገር ሌላ የባሰ ነገር እንዳያመጣበት፣ ከተቻለ artificial እግርም እያፈላለግንለት ስለሆነ ለዚያ ለዚያ እንዲያግዝ ተብሎ የተዘጋጀ የ GoFundMe link አለ። ያን link ያዘጋጀችው የድሮ የ2005 ዓመተ ምህረት እኔ እዚህ አዲስ አበባ ያስተማርኳት፣ አሁን ደግሞ ሜሪላንድ የሚባል state አሜሪካን ሀገር ውስጥ የሕክምና ትምህርቷን እየተከታተለች የምትገኝ የኔ የቀድሞ ተማሪ ነች። እና ያንን GoFundMe link ያው እንግዲህ እንትን ይለናል፣ ተደራሽ የሚደረግ ይሆናል ብለን እናስባለን። በዚያ መሰረት ለብዙዎች ጭምር እንዲሆን፣ ማለት ለምህረቱ ብቻ አይደለም። ምህረቱ በነገራችን ላይ የእኛ ቤት ብቻ ልጅ አይደለም፣ ለብዙዎች እንዲደርስ ነው እየሰራ ያለው። ስለዚህ እሱ ከመውደቅ ከመነሳት ጠንክሮ ቆሞ እንዲሄድ፣ ሕክምናውንም እንዲጨርስ፣ መጽሐፉም እንዲታተምና እንዲደርስ የ GoFundMe link ኡን እንደ አማራጭ ከባንክ አካውንቱ በተጨማሪ ማለት ነው መጠቀም እንደምትችሉ ለመንገር ነው። እናመሰግናለን።